ሰላም ውድ የአልፋ ቲዩብ ተከታታዮቻችን፣ እንደምን ከርማችኋል? ለዛሬ አንድ ጽሑፍ ይዘን ቀርበናል። ጽሑፉ የተገኘው ከማህበራዊ ሚዲያ ላይ ሲሆን የጽሑፉም ርዕስ ዩኒቨርሲቲዎች ወይስ መንደር ሲቲዎች የሚል ሲሆን ጽሑፉንም ከፕሬስ ድርጅት የፌስቡክ ገጽ ላይ ነበር የተገኘው። እንድትከታተሉት በአክብሮት እንጋብዛለን። ዩኒቨርሲቲዎች ወይስ መንደር ሲቲዎች? ቀደም ባለው ጊዜ በኢትዮጵያ የሚገኙ ዩኒቨርሲቲዎች በውጭ አገር ሰዎች ጭምር ይመሩ ነበር። በኋላ የአንድ ዩኒቨርሲቲ ፕሬዝደንት ለመሆን ዋነኛው መስፈርት የአካባቢው ተወላጅ መሆን ሆነ። ብዙዎች የተሻለ ሰው ሳይታጣ የአካባቢው ተወላጅ በመሆናቸው ብቻ አዲስ ሹፌር ሆነው አዳዲስ ዩኒቨርሲቲዎችን የመሾፈሩ ዕድል ገጠማቸው። ዩኒቨርሲቲዎች በፌዴራል መንግስት ስር ናቸው። ይሁን እንጂ በተለይ አዳዲስ ዩኒቨርሲቲዎች ሲመሰረቱ ግልጽ ማስታወቂያዎች ወጥተው ብቁ መምህራንን ለመቅጠር እየተፈለገ አይመስልም። ዩኒቨርሲቲዎቹ በተከፈቱበት አካባቢ የሚገኙ የሁለተኛ ደረጃ ትምህርት ቤትና የኮሌጅ መምህራንን ወስደው ስራ ጀመሩ። እርግጥ ነው እነዚህ መምህራን በሂደት የአገር ውስጥና የውጭ አገር በሚገኙ ዩኒቨርሲቲዎች ሁለተኛና ሶስተኛ ዲግሪ እንዲማሩ ተደርጓል። እድል ቀንቷቸው ወደ እነዚህ ዩኒቨርሲቲዎች የተላኩ ተማሪዎች ብዙ ነገሮች ባልተሟሉባቸው ግቢዎች ውስጥ ጎዶሎ ቀናትን አሳልፈው ሙሉ ሆናችኋል ተብለው ተመርቀው ወጥተዋል። እነዚህ ዩኒቨርሲቲዎች ውስጥ ቀርቶ lecturer ለመሆን ሰቃይ ተማሪነት ብቻውን በቂ አይደለም። የአካባቢው ተወላጅ መሆን ግድ ይላል። 4 ነጥብ ዘግቶ በአንደኝነት ያጠናቀቀ ተማሪ እያለ 3.7 አምጥቶ ሶስተኛ ደረጃን ያገኘ ተማሪ lecturer ሆኖ ይቀጠራል። አንዳንድ መምህራን ደግሞ የአካባቢያቸው ተወላጅ የሆኑ ተማሪዎችን ለይተው የማጠናከሪያ ትምህርት ይሰጣሉ። ለመንደራቸው ተማሪዎች ያልደከሙበትን ውጤት የሚያሸክሙ መንደርተኛ መምህራንም አሉ። የለየላቸው ጥቂቶች ደግሞ ያለ ሀፍረት በአደባባይ ወገንተኝነታቸውን ያሳያሉ። ይህንን ስል እንግሊዘኛ በአማርኛ የሚያስተምሩን የዩኒቨርሲቲያችን መምህር ትዝ አሉኝ። እኒህ መምህራችን ክፍል በገቡ ቁጥር የሸዋ ሰው አልወድም እያሉ ከአዲስ አበባ የሄድነውን ተማሪዎች እያሳቅቁን ነበር። በበኩሌ ከላይ የተጠቀሱትንና መሰል መስፈርቶችን የሚያሟሉ የከፍተኛ ትምህርት ተቋማትን መንደር ሲቲዎች ብያቸዋለሁ። የመንደር ሲቲ ምሁራን ሚዲያዎች ላይ ቀርበው የሚሰጧቸው ትንታኔዎች ሚዛናዊነትን፣ ጠያቂነትን፣ መርማሪነትን፣ ታሪክን መፈተሽንና አመክንዮን ገንዘቡ ካደረገ ምሁር የሚመነጩ ዓለም አቀፋዊ ሳይሆኑ መንደርን ማዕከል ያደረጉ ናቸው። እያንዳንዱ አካባቢ የኔ የሚለው የብቻው ምሁር አለው። ዛሬ የመንደርተኝነት ስሜት በፖለቲከኞችና አክቲቪስቶች ቅጥ ያጣ ቅስቀሳ ይበልጥ ጦዟል። በጥፋት ኃይሎች ረብጣ ዶላር በሚቀርብ ማገዶ በሚገባ በስሏል። ተማሪዎች በክልላችን በሚገኙ ዩኒቨርሲቲዎች ካልተማርን ብለው ሰልፍ እስከ መውጣት ደርሰዋል።
ወደ ተመደቡበት የትምህርት ተቋም ሲሄዱም ክፍል ውስጥ ለመሳተፍ ጭምት የሆኑ ተማሪዎች ሳይቀሩ በየጊዜው በሚነሱ ብሔርንና ሃይማኖትን መሰረት ባደረጉ ግጭቶች ውስጥ ግንባር ቀደም ተሳታፊ ይሆናሉ። የክልል መንግስታትም ባለፉት ዓመታት ግጭት በተከሰተ ቁጥር ተማሪዎቻቸውን ከያሉበት ጠርተው በራሳቸው ክልል እንዲማሩ ለማድረግ ላይ ታች ሲሉም ተመልክተናል። አገር አቀፍ የፈተናዎች ድርጅትና የሳይንስና ከፍተኛ ትምህርት ሚኒስቴርም ለችግሩ መባባስ የበኩላቸውን አስተዋጽኦ አበርክተዋል። የክልል ትምህርት ቢሮዎች ለሚያቀርቡት ተማሪዎቼ በክልሌ በሚገኙ ዩኒቨርሲቲዎች ይመደቡልኝ ጥያቄ ቁርጥ ያለ ምላሽ ከመስጠት ይልቅ መደራደርን መርጠዋል። በቅርቡ የአንድ ክልል ዩኒቨርሲቲ በሌላ ክልል የተመደቡ ከ2000 በላይ ተማሪዎቼ ቁጥር ይቀነስልኝ የሚል ጥያቄ አቅርቦ ወደ 600 ዝቅ እንዲልለትም ተደርጓል። አገር አቀፍ የፈተናዎች ድርጅትና የሳይንስና ከፍተኛ ትምህርት ሚኒስቴር ከሚፈጽሙት ያልተገባ ተግባር በተጨማሪ ተማሪዎችን የሚመድቡበት መንገድ ችግር ያለው ይመስላል። በአንድ ክልል ውስጥ በሚገኝ ዩኒቨርሲቲ የሚመደቡት ተማሪዎች 40% በክልሉ ነዋሪ ሲሆኑ 60%ዎቹ ደግሞ ከሌሎች ክልሎች እየተወጣጡ ናቸው። መመደቢያ መንገዱ በእያንዳንዱ ዩኒቨርሲቲ ውስጥ በክልሉ ነዋሪ የሆኑ ተማሪዎች ከፍተኛ ቁጥር እንዲኖራቸው አድርጓል። ይህ ማለት ከ10,000 ተማሪዎች 4,000 ያህሉ ዩኒቨርሲቲው የሚገኝበት ክልል ተማሪዎች ይሆናሉ ማለት ነው። በሌላ አባባል የተቀሩት የአገሪቱ ክልሎችና ከተማ አስተዳደሮች በአማካኝ በአንድ ዩኒቨርሲቲ ውስጥ 600 ተማሪዎች ብቻ ይኖራቸዋል። በእያንዳንዱ ዩኒቨርሲቲ ከዘጠኙ ክልሎችና ከሁለቱ የከተማ አስተዳደሮች የተውጣጡ ተማሪዎች በተመጣጠነ መልኩ እንዲመደቡ ቢደረግ የአንድ ወገን የበላይነት አይኖርም። ዩኒቨርሲቲዎችም በይበልጥ ህብረ ብሔራዊነት ይንጸባረቅባቸዋል። የትምህርት ፖሊሲውም መንደርተኝነትን እንዲያብብ በማድረግ ረገድ የራሱ ሚና ተጫውቷል። ስራ ላይ ያለው የትምህርት ፖሊሲ ተማሪዎች በስነ ምግባር የታነጹ እንዳይሆኑ የሚያደርግ፣ ትምህርቶች በጥልቀት የማይሰጡበት፣ የማህበረሰቡን ችግር የሚፈቱ ምርምሮች የማይደረጉበትና በድንገት የፖለቲካዊ ውሳኔዎች ተጥለቅላቂ እንደሆነ የሚስማሙበት በርካቶች ናቸው። የፍልስፍና መምህሩ ዶክተር ዳኛቸው አሰፋ ከአንድ መጽሔት ጋር ባደረጉት ቆይታ አሁን በትምህርት ላይ የሚታየው የይድረስ ይድረስ አቀራረብ በራሳቸው የማይተማመኑና የተቀባይነት መንፈስ እየተጠናወታቸው ዜጎች እያወጣ ነው። የዝቅተኛነት መንፈስ ደግሞ በራስ የመተማመን አቅምን እየጎደላቸው ዜጎችን ማፍራቱ አይቀርም ብለዋል። ዶክተሩ በ20ኛው ክፍለ ዘመን ምዕራባውያን የተጋፈጡት መጥፎ ክስተት ኢትዮጵያ ደጅ መቆሙን ጠቁመው ነበር። ለዚህም ጆርጅ ኢሊየት የተባሉት ባለቅኔና ሀያሲ የተናገሩትን ተከታዩን ሐሳብ በአስረጅነት ጠቅሰዋል። አውሮፓና አሜሪካ በ20ኛው ክፍለ ዘመን ላይ ትምህርት ለሁሉም ዜጎች ተደራሽ ለማድረግ ፖሊሲ ቀርጸው ተንቀሳቅሰው ነበር። የዘመቻው ተልዕኮ ተሳክቶ በሀገራቸው የነበረውን የመጀመሪያ ደረጃ መሃይምነት ድል አደረጉ። ነገር ግን ፖሊሲው የተመረኮዘው ሽፋን ወይም ቁጥር ላይ እንጂ ጥራት ላይ ስላልነበረ ወዲያው አይበገሬ የሆነው ሁለተኛ ደረጃ መሃይምነት ብቅ አለ። አውሮፓና አሜሪካ ከጋዜጣ ርዕስ በላይ የማያነቡ፣ የታሪክና የሥነ ጽሑፍ መጽሐፍ የማይፈልጉ፣ ከስፖርትና አልባሌ ወሬዎች ውጪ መወያየት የማይሹ፣ በራሳቸው የማይተማመኑ፣ በአጠቃላይ ጸረ ቀለም የሆኑ ዜጎችን አፈሩ።
የመጀመሪያው መሃይምነት ማሸነፍ ቀላል ነበር። ሁለተኛውን ማሸነፍ ግን እጅጉን ከባድ ነው። የመጀመሪያውን ደረጃ መሃይምነት ማሸነፍ ቀላል የሆነው አለማወቃቸውን የሚያውቁ ስለሆኑ ተማሩ ሲሏቸው ስለሚማሩ ነው። ሁለተኛውን መሃይምነት አስቸጋሪ ያደረገው ተምራችኋል፣ አውቃችኋል ተብለው የተለያየ የአዋቂነት ምስክር ወረቀት ወይም ዲግሪ መቀበላቸው ነው። እኛንም የምንገኝበት ሁኔታ ላይ ያደረሰን ለ30 ዓመታት የተጓዝንበት መንገድ ነው። ዛሬ በመንደር ሲቲዎች ውስጥ እየተከሰቱ ያሉት ችግሮች ለዓመታት ሳንታክት በሰራናቸው ስራዎች ያገኘናቸው ውጤቶች ናቸው። እናም የዘራነውን እያጨድነው ነው። ችግሮቹን መቅረፍ የምንችለው የዕድሜያቸውን ያህል ጊዜ ወስደን የማያቋርጥ ስራ መስራት ስንችል ነው። የችግሮቹን ጥልቀት ከግምት ያስገባ ጥናት ሳይደረግ እዚህም እዚያም በደመ ነፍስ የሚወሰዱ እርምጃዎች ለጊዜው ግጭት እንዲቆም ለማድረግ ያግዙ ይሆናል እንጂ ዘላቂ መፍትሄ አያስገኙም። በዩኒቨርሲቲዎች ዙሪያ አንድ ሻለቃ ጦር ማቆምና የደህንነት ካሜራዎችን መትከል ከችግሩ ጋር ለመክረም እንደመወሰንም ይቆጠራል። ግቢ ውስጥ ላለ ችግር አጥር ማጠር መፍትሄ የሚሆነው ችግሩ ከግቢ እንዳይወጣ ለመከላከል ብቻ ነው። መፍትሄ መልኩ ሁለት ነው። አንድም ከህመም ይፈውሳል፣ አንድም ያላምዳል። ሁነኛው ገላጋይ ግን ፈውስ ነው። ፈውስ ከተመረጠ ከፍተኛ የትምህርት ተቋማት ወደ ቀደመ ስማቸው ተመልሰው ዩኒቨርሲቲዎች ይባላሉ። መላመድ መፍትሄ ከሆነ ግን መንደር ሲቲዎች ሆነው ይቀጥላሉ። ውድ የአልፋ ቲዩብ ተከታታዮቻችን፣ እኛም ለዕለቱ ያዘጋጀነውን ዝግጅት በዚሁ እናጠናቅቃለን። የዩቲዩብ ቻናላችንን subscribe ማድረግዎን አይዘንጉ። አልፋ ቲዩብ ጤና ይስጥልን።